Hello፣ ጤና ይስጥልን፣ እንደምናላችሁ፣ ሁሉ ሰላም ነው። ይህ የመረጃ ክፍለ ጊዜ እንደምታውቀው ኢትዮጵያና የኤርትራ ሚዲያዎች ያወሩትን ዋና ዋና ዜናዎች የማቀርብበት ነው። ዛሬ በተጨማሪ የሼክ መሐመድ አላሙዲንና የአቶ አብነት ገብረ መስቀልንም ክስ update በተጨማሪነት አቀርባለሁ። ኢትዮጵያ ውስጥ ምን ምን ተባለ፣ ሚዲያዎች ምን ምን ዘገቡ፣ ኤርትራ ውስጥ ምን ተባለ፣ ሚዲያዎቻቸው ምን ምን ዘገቡ የሚለውን የማቀርብበት ነው። ከዛ በፊት ግን የክሱን ሁኔታ በሚመለከት የተወሰኑ መረጃዎችን ለማጋራት እሞክራለሁ። እንደሚታወቀው በሶስት መዝገብ ክስ ተመስርቶ የተከሰሱ እንዳሉ ይታወቃል። እነዚህ ክሶች ከግለሰብ ክስነት፣ ከድርጅት ክስነት አልፎ የሀገር ኢኮኖሚ ላይም ከፍተኛ ጫና የሚፈጥሩ ከመሆናቸው አንጻር ከኢኮኖሚ sabotage እስከ ጥቁር ገበያ ድረስ ሰፊ ሚና ካላቸው ኩነቶች መካከል አንዱ ከመሆኑ አንጻር ልዩ ትኩረት የሚስብ ሆኖ አግኝቼዋለሁ። ስለዚህ ተከታትዬ ለማቅረብ በገባሁት ቃል መሰረት ነው ዛሬም የተወሰነ አጠር ያለ ማብራሪያ update የማቀርብላችሁ። Interestingly በአቶ አብነት ላይ የሚመጡ ክሶች አሁን ደግሞ አድማሳቸው ሰፍቶ፣ ይቅርታ፣ በጣም አድማሳቸው ሰፍቶ ከኢትዮጵያውያንና ከትውልደ ኢትዮጵያውያን አልፎ ከጣሊያንም ሀገር ሌላ ክስ መጥተዋል። ከ6 ሚሊዮን ዩሮ በላይ ክስ እየመጣ ያለበት ሁኔታ ነው ያለው። ወደፊት ደግሞ እሱም ላይ ዝርዝር መረጃዎችን ይዤ የሚቀርብ ነው የሚሆነው። I think የክስ ማቆሚያ ያለው ክስ አይመስለኝም በሼኩ ላይ እየቀረበ ያለው። ዛሬ በዋናነት መረጃ ለመስጠት የምፈልገው በአንደኛው ላይ ነው። እንደምታውቀው ባለፈው ሳምንት የ14 ሚሊዮን የደሞዝ ክስ ተደምጦ ነበረ። ለቀጣይ ቀጠሮ ተይዟል። ብይን ይሰጣል ተብሎ ይጠበቃል። እሱም ላይ አዳዲስ መረጃዎች ካሉ ይዤ የሚቀርብ ነው የሚሆነው። በዋናነት ዛሬ ለማቅረብ የፈለግኩት ግን ከኖክ ጋር በተያያዘ ከ852 ሚሊዮን ብር በላይ ክስ የቀረበበትን የመዝገብ ቁጥር ነው። Screen ላይ ለማሳየት እሞክራለሁ። 276856 የመዝገብ ቁጥር ልደታ ምድብ አንደኛ ፍትሐ ብሔር ችሎት ላይ የቀረበ ክስ ነው። የክሱ ይዘት ከ screen ኑ ላይ እንደምትመለከቱት ከሳሽ በናሽናል ኦይል ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር በባለ አክሲዮንነት ኩባንያውን ባለፉት 10 ዓመታት ካተረፈው ትርፍ ላይ ማግኘት ከሚገባው ገንዘብ ውስጥ ተከሳሽ በውክልና ተቀብለው ብር 852 ሚሊዮን 462,650 ለከሳሽ መስጠት ሲገባቸው ስላልመለሱ እንዲከፍሉ የቀረበ ክስ ነው። So ይሄ አንደኛው ክስ የ852 ሚሊዮን ክስ ነው። በኖክ፣ ኖክ ማለት ምናልባት በባለቤትነት ሶስት ግለሰቦች ናቸው ባለቤት የሆኑት። መረጃ ለመስጠት ያህል 30 በመቶውን እና 70 በመቶ በማለት መክፈል እንችላለን። 70 በመቶውን ሼክ መሐመድ ናቸው የዚህ የናሽናል ኦይል ካምፓኒ ባለቤት። እንዲሁም ደግሞ የቀሪውን 30 በመቶ 15 percent ኡን አቶ አብነት ገብረ መስቀል፣ ቀሪውን ሌላኛው ኢትዮጵያዊ፣ ስማቸውን ማንሳት ተገቢ መስሎ ስላልታየኝ አላነሳም። እዚህ በባለቤትነት የሚያስተዳድሩት ድርጅት ነው። የዚህ ድርጅት በባህሪው ምናልባት background ለመስጠት ለየት ያለ ባህሪ ነው ያለው። እኔ ባደረግኩት ማጣራት ድርጅቱ በበላይነት የሚመሩት አቶ አብነት ናቸው። የድርጅቱ ሙሉ ተወካይ ናቸው። እንዲሁም ደግሞ የሌሎችም የአላሙዲን ድርጅቶችም የአላሙዲንም የግል ባለሙሉ ተወካይ ናቸው ለረዥም ዓመታት። በተለይ ደግሞ አቶ አላሙዲን፣ ሼክ አላሙዲን ከታሰሩ በኋላ ማንኛውንም ነገር እንደ ሼክ አላሙዲን ሆነው የሚያከናውኑት ህጋዊ ውክልና የተሰጣቸው አቶ አብነት ናቸው። ኖክን በተለየ ሁኔታ ለየት የሚያደርገው በኖክ ውስጥ በየዓመቱ ትርፍ ሲሰላ ከዛ ከትርፍ ትርፉ የትርፍ ክፍፍል ይፈጸማል። ከዛ የትርፍ ክፍፍል ወደ ሼኩ ወደ እያንዳንዳቸው ይደርሳል። በብዛት ትርፉን አይወስዱትም። ምክንያታቸውን የ cash flow ችግር አንዱ ምክንያት እንደሆነ ይገለጻል። ከአንዳንድ ደግሞ ከወሰዱም በኋላ የሼክ መሐመድ በብዛት የመውሰድ ልምድ የላቸውም። እዛው ይቀመጥና ለተለያዩ ወጪዎች ነው የሚወጣው። ያን የሚያዙት ሼክ መሐመድ ናቸው። በዚህ ክስ ላይ ክሳቸውንም ምላሻቸውንም public record ሆኖ ነው የቀረበው። በአቶ አብነት በኩል ግልጽ ማብራሪያዎች ተሰጥተዋል። ዝርዝሮች ወጥተው እያየው ነው ያለሁት። አንደኛ ብሩ በጣም ትልቅ ነው። ለምን መጀመሪያ እንዳልተጠያየቁ ሁለታቸው የሚገርም ነው። ወደ ክስ ከመሄዳቸው በፊት ይሄን ነገር ወደ ክስ ማቅረባቸውም በጣም ገራሚ ነው።
ትልቅ ብር ብቻ ከመሆኑ አንጻር አይደለም የገረመኝ። ብሮቹ ሲተነተኑ እነዚህ 852 ሚሊዮን ብር በላይ አልተከፈለኝም ብለው ሼኩ ሲከሱ፣ አቶ አብነት ደግሞ ከፍያለው ለእከሌ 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 ብለው ነው እያቀረቡ ያሉትና ዝርዝሮቹ በጣም አስገራሚም አስደንጋጭም ናቸው። ለምን በዚህ መልኩ አደባባይ ላይ እንዲወጡ እንደተፈለገ አላቅም። ግን በእነሱ መካከል በተፈጠረው አለመግባባት ሀገር ላይ እየተፈጸመ ያለው ደባም በተወሰነ መልኩ እየወጣ ያለ ይመስለኛል። በተለይ የሼክ መሐመድ ሀብትና ንብረት ኢትዮጵያን እየጠቀማት ነው እየጎዳት ነው የሚለውንም ጥያቄ፣ ሀብትና ንብረት አስተዳደራቸው ሳይንሳዊ ነው ሳይንሳዊ አይደለም የሚለውንም በበለጠ እንድናይ ተጨማሪ አይን ገላጭ ሆኖ ነው ያገኘሁት። የሚሆነው እንደዚህ ነው የሚሆነው፣ እየሆነ የነበረው እንደዚህ ነው። እኔ ይህንን ሳውራ በበቂ ማስረጃና መረጃ ተደግፌ ነው። በእጄ ያስኳቸው መረጃዎች፣ በአይኔ ያየኋቸው መረጃዎችን ነው መሰረት የማደርገው። አቶ አብነት የድርጅቱም ተወካይ ናቸው። የንብረትም የባለቤትነት ድርሻም አላቸው። የአቶ የሼክ መሐመድ አላሙዲንም ተወካይ ናቸው። ስለዚህ ሙሉ ስልጣን ነው ያላቸው። የስራ ባህላቸው ይህን ይመስላል። የስራ ባህላቸው ባለኝ ማስረጃ ማለት ነው። ሼክ መሐመድ አላሙዲ ለምሳሌ በዘንድሮ ዓመት 1 ቢሊዮን dividend አላቸው ብንል 1 ቢሊዮን dividend ኡን አይወስዱም። ምንድነው የሚያደርጉት? ከዛ 1 ቢሊዮን dividend ስጦታ ለሚሰጡት ሰዎች ስጦታ እንዲሰጥ ያዛሉ። የሚሸልሙት እንዲሸለም ያዛሉ። የሚያወድሱት እንዲወሰድ ያዛሉ። ይከፈላል። የሚከፈለው በቼክ ነው። አንዱ ጥሩ ነገሩ በጥሬ ገንዘብ አይከፈልም ለግለሰቦቹ። መረጃ ለማግኘት አስቸጋሪ ነበር፣ ግን እሱን አስበው አይመስለኝም በቼክ ይከፈል የነበረው። በተለይ አቶ አብነት የሚከፍሉት በቼክ ነው። በቼክ ሲከፈል ግን ገንዘቡም ትልቅ ስለሆነ ነው። አሁን አንዳንዱን እንደ ማሳያነት ባነሳ ለአዲስ አበባ ከተማ አስተዳደር Social Trust Fund ለምግብ 120 ሚሊዮን ተከፍሏል። ከዚህ 182 ሚሊዮን ውስጥ ማለት አልተከፈለኝም ካሉት ውስጥ አቶ አብነት ለፍርድ ቤት ያቀረቡት ከዚህ ውስጥ 120 ሚሊዮኑን ከፍያለው ለማን? ለአዲስ አበባ ከተማ አስተዳደር Social Trust Fund በማስረጃ። 120 ሚሊዮን በፔስታል አይሄድም። ሌላኛው ለሙጋድ ትራቭል አየር ትራንስፖርት 241 ሚሊዮን ብር በላይ ከፍያለው ነው። ለብልጽግና ፓርቲ ስጦታ 75 ሚሊዮን ብር ከፍያለው ነው። ይሄ ምናልባት በ screen ባቀርብላችሁ more የማነባውን እንትን እንድትሉ ይታያል አይደለ? ይታያል አይደለ? ይሄ ከፍርድ ቤት አካባቢ የተገኙ ሰነዶች ናቸው። በጣም interestingly ለከሳሽ ቤተሰቦች የወጡ ወጪዎች፣ ለከሳሽ የተላኩ ክፍያዎች፣ ለሳውዲ ስታር የተከፈሉ ወጪዎች ናቸው ነው የሚሉትና እኔ አንዳንዱ ብዙ ጥያቄ የሚቀሰቅስ ነገር አለ። ለሳውዲ ስታር ለምንድን ነው የሚከፈለው የምለው ነገር፣ ሌላው ደግሞ ለእሳቸው ራሳቸው የተከፈሉ ከኢትዮጵያ ነው ወደ ሳውዲ አረቢያ የሚላከው። እንግዲህ በዶላር ነው የሚላከው። ከጥቁር ገበያ ነው ዶላሩ የሚሰበሰበው። ከጥቁር ገበያ ነው ዶላሩ የሚሰበሰበው። ስለዚህ ለቤተሰቦቻቸው የተከፈለው እንዲሁም ደግሞ ለፌዴራል ፖሊስ የተከፈለ አለ። በሚገርም ሁኔታ ለተለያዩ አርቲስቶች እና ባለስልጣናት ስጦታም የሚል አለ። ምናልባት እሱን እንደው screen ላይ ባመጣ እንደው እሷ ነገር ለተለያዩ አርቲስቶች እና ባለስልጣናት ስጦታ ክሱ ላይ አልተዘረዘረም፣ መልሶ አልተዘረዘረም፣ ግን ማስረጃዎች እንደቀረቡ የተኛዋ አርቲስት ምን ተሰጥቷት የት ገባች rumor ኦች አሉ። የተኛው ባለስልጣን ምን ምን ሲደረግ ነበር፣ የአሁኑ ባለስልጣናት አሉባት ወይ፣ የበፊቱ ባለስልጣናት ናቸው፣ የባለስልጣናት ልጆች፣ የባለስልጣናት ሚስቶች ምን ምን ይደረግ እንደነበረ የሚያሳይ ነው። መረጃዎቹን እኔ ለማየት በዋናነት በዝርዝር ቀርበዋል። ለምሳሌ ለሜድሮክ ፋውንዴሽን 15 ሚሊዮን ብር በላይ፣ ለኢንፎርሜሽን መረብ ደህንነት ኤጀንሲ 7 ሚሊዮን። እኔ እንደዛ እንደዛ ለምን እንደሚሰጥ ድጋፊውን አላቅም። ለወቅታዊ ሰላም ማስከበር እንግዲህ ይሄ በዜና የሰማነው ነው፣ 5 ሚሊዮን እንደዚህ እንደዚህ የሚሰጡ ብዙዎች አሉና በዚህ መልኩ የተሰጡ ናቸው በሚል ነው አቶ አብነት ገብረ መስቀል ያቀረቡት። የኔ ጥያቄ የሚመስለኝ እኔ ማስረጃዎችን ለማየት ለማጣራት ባደረግኩት ጥረት ማስረጃዎቹ እውነተኛ ናቸው። የተከፈለውም ለእውነተኛ ነው። እንግዲህ ለአዲስ አበባ መንግስት ተቋም የተከፈለው ነገር ማስረጃ አቶ አብነት ያቀረቡትን ብቻ ሳይሆን እዛው አዲስ አበባ የትምህርት ቢሮ ሄዶ ማጣራት የሚቻል ነው። ለአርቲስቶች ስጦታ ከተሰጠ ባንክ account አለ። ከማን ባንክ account ወጥቶ ለማን ይሰጣል የሚለው ነገር በቀላሉ የሚጣራ ነው። አንድ አስቸጋሪ አሰራር ያየሁትን ምናልባትም እንደው እናንተ የሚሰማችሁ እንድትጽፉ ማበረታታው ይሄ ክፍያ ሲፈጸም እንዴት እንደሚደረግ አሰራሩን brief ላድርጋችሁ። እኔ ባጣራሁት ማጣራት መሰረት ሼክ መሐመድ አላሙዲ ትርፋቸውን አይወስዱም ከኖክ። ከኖክ ደግሞ ቀጥታ ለአርቲስት እከሊት ወይ ለአርቲስት እከሌ ይከፈል ማለት አይቻልም። ምክንያቱም ኖክ ህጋዊ ድርጅት ነው። ኖክ ህጋዊ ድርጅት ስለሆነ አይቻልም። ምንድነው የሚደረገው? ከኖክ የአላሙዲን ድርሻ ወዴት እንዲተላለፍ ይደረጋል? ወደ አቶ አብነት account እንዲገባ ይደረጋል። ከዛ በኋላ አቶ አብነት account ውስጥ የገባው የአላሙዲንም ድርሻ ነው ማለት ነው። የሼክ አላሙዲን ድርሻ ነው፣ ለክፍያ እንዲመች ማለት። ከኖክ ከወጣ ኖክን መንግስት ይጠይቃል። ለምን ሰጠህ ይሄን ገንዘብ? ምክንያት ያስፈልጋል። ገቢና ወጪ የሚሰራ ኦዲት የሚደረግ ነው። የእሳቸው ገንዘብ ከኖክ እንዲወጣ ይደረግና ወደ አላሙድ ከአላሙድ በአላሙድን የአላሙድን ድርሻ ወደ አቶ አብነት account እንዲገባ ይደረጋል። ከዛ ለአቶ አብነት ትዕዛዝ ይሰጣል እንዲከፍሉ። ለምሳሌ ለአርቲስት እከሌ ይከፈል ይሄ ብር፣ ስጦታ ይሰጥ ወይ ቤት ይገዛ ወይ ሕክምና ይሸፈን ሊባል ይችላል። እኛ ዜና ነው የምንሰማው፣ እነሱ ግን ክፍያውን ይፈጽማሉ። የባለስልጣን ስጦታ ሊበረከት ይችላል። የሚከፈለው በዛ መልኩ ነው። ይሄ አሰራር ምናልባት ለምን ይሄን አሰራር እንደተከተሉ ሼኩና አቶ አብነት ናቸው የሚያውቁት። አንዱ ያልተለመደ አሰራር ሆኖ ያገኘሁት ይሄ ነው። ከዛ ውጭ ግን የሼኩ ሀብትና ንብረት ሰው የራሱን ሀብት ንብረት እንደፈለገ ማድረግ ይችላል። ነገር ግን በሀገር ጉዳት ላይ የሚያመጣ ነገር ሲኖር ግን ሀይ መባል አለበት። እኔ ከዚህ ገንዘብ ውስጥ የፈለጉትን ያህል ለፈለጉት ሰው ስጦታ ቢሰጡ ችግር የለብኝም። ለባለስልጣናት ሲሰጡ ችግር አለ። ለባለስልጣናት ልጆችና ሚስቶች ሲሰጡ ወንጀል ይሆናል፣ ወንጀል ይሆናል። ማለት እሳቸው ብቻ አይደሉም፣ የተቀበሉ ባለስልጣናት አሁን በብዛት እኔ ባለኝ መረጃ አገራችንን የሚያደሙ ባለስልጣናትና ልጆች I don't think so እስካሁን የቆመ አይመስለኝም። አገር የሚጎዳ ተግባር ውስጥ ገንዘብ ሲሳተፍ ሀይ መባል አለባቸው። ለምንድን ነው የሚሰጡት? Bribe ማድረግ፣ ማታለል፣ ማማለል አይደለም ወይ ነው። Officially ለድርጅት የሚሰጡት አይመለከተኝም፣ ለጸጥታ የሚሰጡት አይመለከትም። ተገቢ ነው፣ ማንም ያደርጋል። ስጦታ ለባለስልጣናት ከሰጠ ግን ችግር አለ። ስጦታ አይሰጥም። ባለስልጣን የመንግስት ሰራተኛ ነው። ስጦታ አይሰጥም። አንዱ የእኛን ትኩረት የሳበው መሰራትን መጣራትን መታረምም አለበትም ነው። ለባለስልጣናት የሚደረግ ስጦታ፣ ለልጆቻቸው የሚደረግ ስጦታ፣ ለሚስቶቻቸው የሚደረግ ስጦታ፣ ለዘመድ አዝማድ የሚደረግ ስጦታ፣ የሚገዛ እቃ፣ የሚከፈል ትኬት፣ ሕክምና፣ ገለመኔ። ምክንያቱም ለሚሰሩት ስራ ደሞዝ ይከፈላቸዋል። እኔ 20 30 ሚሊዮን ስጦታ እየሰጠው ከሌላ እኩል አልዳኝም። አንዱም ፍርድ ቤቱን እንድንቁ ያደርግ የነበረው አሰራር አሁን እኔ እሳቸው ጋር እየሰራው ጉዳት ደርስ ቢሄድ መናጣ ድሃ ሆኜ ዳኛው 20 ሚሊዮን ብር የሚጎርስ ከሆነ ምንም ጥያቄ የለውም፣ ፍትህ አይገኝም። ሰው ፍትህ ይዛባል። የእሳቸው ሀብት ፍትህ ሊያዛባ አይገባም። የመንግስት ባለስልጣናት ግልጽ የሆነ ገቢ ሊያገኙ ይችላል ይገባል። ከዛ ውጪ ወንጀል ነው። ከዛ ውጪ በደል ነው። ከዛ ውጪ ብልግና ነው። ስጦታ መቀበልም መስጠትም የቦታውን ምክንያት በማድረግ ነው የሚቀበል። አንድ ጠቅላይ ሚኒስትር ጠቅላይ ሚኒስትር በመሆኑ ምክንያት ብዙ ስጦታ ማግኘት የለበትም። ስጦታ ማግኘት የለበትም። አንድ ፋይናንስ ሚኒስትር ያን ቦታ ስለያዘ ብቻ ስጦታ የሚያገኝ ከሆነ ሙስና ነው፣ ሌብነት ነው፣ ወንጀል። ልጆቹ ከሌላው ሰው ልጅ የሚለዩበት በቦታው ከሆነ ሙስና ነው፣ ወንጀል። ይሄ ግልጽነት የሰፈነበት አሰራር ሊዘረጋ ይገባል ነው። ሌላኛው እንደ ሚዲያ ወይ ደግሞ እንደ public መቆጣጠር ማወቅ ያለብን እነዚህ ገንዘቦች ወደ ጥቁር ገበያ ገብተው ከጥቁር ገበያ ውስጥ የሚፈሱ ከሆነ፣ በተለይ ወደ ውጭ ወደ ቤተሰቦቻቸው ስላኩ፣ እኔ ባለኝ ማጣራት ከጥቁር ገበያ ነው ገንዘቦች የሚገዙት። ገንዘቡ ትልቅ ከመሆኑ አንጻር የሚያመጣውም ተጽዕኖ እጅግ ትልቅ ነው። ከዛ ውጪ ለሌሎች አርቲስቶች እና ግለሰቦች የሚሰጥ ስጦታ as long as እነዛ ስጦታ ተቀባዮቹ በሀገሪቱ ሕግ መሰረት ግብር እንዲከፍሉ መከታተል ያስፈልጋል። ምክንያቱም ከስጦታም ግብር ስላለ ግብር ይከፍላሉ ወይ ነው። እነዚህ አርቲስቶች ግብር የከፈሉ ነው ወይ ነው። አንዳንዶች የገቡ እራት የበሉትን እናውቃለን። ብዙ ብዙ የምናውቀው ነገር አለ። ብዙ ብዙ መረጃዎች አሉ። ተገቢውን ግብር ግን እየከፈሉ ነው ወይ ነው። ከዛ ውጪ እኔ ያለኝን ሀብት ለፈለግኩት ሰው እንዳድል ህጉ ይፈቅዳል። ለፈለግኩት ሰው እንዳድል ይፈቅዳል። ለባለስልጣናት፣ ለሌሎች ግን መስጠት ተገቢ ነው ብዬ እኔ አላምንም። ምናልባት ይህን case ጠቅልዬ ወደ መረጃዎቼ ለመግባት እገደዳለሁ። ካለኝ ጊዜ አንጻር ክሶቹ ሲቀርቡ በጠቅላላ ሌሎች መረጃዎች እነሱ ይፋ ካደረጉ በኋላ ደግሞ ዝርዝር መረጃዎች የሚኖሩ ይሆናል። ምናልባት ከኢትዮጵያ ውጭም በዩሮ ከ6 ሚሊዮን በላይ ዩሮ ክስም እየቀረበባቸው እንደሆነ እያየው ነው ያለሁት። እሱንም ይዤ የሚቀርብ ይሆናል። በተለይ ይሄኛው የ852 ሚሊዮን ብር በላይ በጣም ብዙ ጉዶችን የያዘ ከመሆኑ አንጻር ከዚህ በላይ ብዙ ባልልና የፍርዱን የክሱን ሂደት ከሰማው በኋላ ይዤላችሁ ቢቀርብ ተገቢ ይመስለኛል። የ14 ሚሊዮን ደሞዝም አለግባብ ወስደዋል case በቅርቡ መፍትሄ ያገኛል ተብሎ ይጠበቃል። በዚህ መረጃ ላይ ዝርዝር መረጃዎችን ይዤ እቀርባለሁ። ይህን እንደ መግቢያ ብቻ ለማቅረብ ነው። የክሱን ሂደት ተከታትዬ አቀርባለሁ። ወደ ሌላኛው የመረጃ ክፍል ነው የምሻገረው። ለዛሬ ወዳዘጋጀሁት ምናልባት የመጀመሪያውን ከኢትዮጵያ ለመጀመር ያክል ከኢትዮጵያ በኩል ምን ምን ተባሉ በሚለው ላይ አንደኛውና መነጋገሪያ ሆኖ የቀረበው በአገሪቱ በኢትዮጵያ በተለይ በአዲስ አበባ ውስጥ ከሃይማኖት ጋር በተያያዘ ግጭቶች በየትምህርት ቤቶች እየተስፋፉ ነው ያሉት። ሰላት ከመስገድና ካለመስገድ ጋር በተያያዘ እኔ መስገድ አለባቸው የለባቸው በሚል ውስጥ እጄን ማስገባት አልፈልግም። ነገር ግን ትምህርት ቤትና የሃይማኖት ነገርን ባናገናኘው ጥሩ ነው። ሃይማኖትና ፖለቲካን ባናገናኘው ጥሩ ነው። በተቻለ መጠን ትምህርት ቤት ውስጥ ግጭት ከተፈጠረ አገር ውስጥ ነው ግጭት የሚፈጠረው። ትምህርት ቤቶቻችንን በተቻለ መጠን ፖለቲከኞች ከጀርባ የምታደርጉትን ነገር በዚህም በዛም ወገን ያላችሁ ታቀቡ፣ አክቲቪዝምንም ከትምህርት ቤት ከሃይማኖት ተቋም አንሱ ላለው እሱን በሚመለከት ዛሬ ውይይት የተደረገ ነው ያለው በሃይማኖት አባቶች ላይ። በተለይም ሃይማኖት፣ ፖለቲካና አክቲቪዝም አግባብ ያለው እርምጃ እስካልተወሰደ ድረስ ችግር ይፈጥራል የሚል ነው። ይሄንን መደበላለቅ የሃይማኖት የፖለቲካና የአክቲቪዝም መደበላለቅን በሚመለከት የሃይማኖት አባቶች ውይይት ጠቃሚ ግብዓት ይዞ ይመጣል፣ መንግስትም እርምጃ ይወስዳል ተብሎ ይጠበቃል። ያ ካልሆነ እንግዲህ ዳፋው ከፍ ያለ አገር የሚያፈርስ ሊሆን እንደሚችል ነው የሚጠበቀው። ሌላኛው ከ200 ሺህ ብር በላይ ብረት የሰረቁ ጥበቃ ሰራተኞችን ይዣለሁ፣ 13 I mean 9 የጥበቃ ሰራተኞችን ይዣለሁ ነው የሚለው የአዲስ አበባ ፖሊስ። መያዛቸው ጥሩ ነው። የሌብነት ስራ የሚሰሩ ሰራተኞች መያዛቸው ጥሩና ተገቢ ነው። ነገር ግን ጥበቃ ሰራተኞች ብቻ ናቸው ወይ መያዝ ያለባቸው? ኃላፊዎቹ እሳ እላለው። የ200 ሺህ ብር ሌብነት ነው ወይ በጣም እያስቸገረን ያለው? Grand corruption አለ እኮ፣ የ200 ቢሊዮን ብሮች corruption አለ እኮ፣ ወደዛ ወደዛ ሂዱ ነው ህብረተሰቡ እየጠየቀ ያለው። እነዚህ ትንንሾች አሳዎች ላይ እንድትዘምቱ አይደለም። Of course በባህሪ በስነ ምግባር ሁለቱም እኩል ናቸው። ግን በሚያመጡት ጉዳት grand corruption ላይ ደፈር ደፈር በሉ፣ አሳ ነባሪውን ንኩት፣ ዝሆኑን ንኩት፣ አይጦቹ አካባቢ ወይ ደግሞ ትንንሽ አሳዎች አካባቢ አትመላለሱ ነው። ከዚህ ጋር በተያያዘ ይህን ዜና ያገኘሁት ከኢትዮጵያ ብሮድካስት ኮርፖሬሽን ገጽ ነው። ከኢፌዴሪ የፍትህ ሚኒስትር ገጽ ደግሞ ሌላ አስቂኝ ዜና አግኝቻለሁ። ሶስት ሁለት ወንድምና እህት በሚመለከት ነው። ምናልባት ወደ ደቡብ አካባቢ ነው ክሱ የሚሄደው። የአቶ ማርክነህ አለማየሁ የክስ መዝገብ ነው። የአለማየሁ ቤተሰብ ነው ይህን በደል ፈጸመ የሚሉት። ከዛሬ 10 ዓመት በፊት የመንግስት ስራ ያቆመ ግለሰብ ነው አቶ መርክነህ። ስራውን ሲያቆም 10 ሺህ አካባቢ ደሞዝ ይከፈለው ነበር። ስራውን ሲጀምር 87 በኢትዮጵያ አቆጣጠር በ2000 ከምናምን ብር የጀመረ ሰው ነው። አሁን ላይ በደረሰን ጥቆማ ይላሉ ከአንድ ነጥብ ጠቅላላ ወደ 2.4 የሚያህል ንብረት አገኘን በእጁ ነው የሚሉት። የአንደኛው ንብረት በሐዋሳ ከተማ 1.4 ሚሊዮን የሚያወጣ፣ ቀሪውን ገንዘብ ደግሞ አንድ ነጥብ ከምናምን 1.3 አካባቢ የሚሆን ደግሞ በወላይታ ሶዶ ከተማ ቀብሮ በሬሳ ሳጥን በወንድሙ ቤት አገኘን በማለት ነው። ዘርፈናል ነው፣ I mean ወርሰናል ነው የሚሉት። እኔ ይሄ ነገር እንደው ጥሩ ቢሆንም አሁንም እንደው ምንጩ አልታወቀም ብላችሁ ነው። ዘርፈው ያሉ እያሉ ምንጩ አልታወቀም። የዛሬ 10 ዓመት በፊት ስራ ያቆመን ሰው በህብረተሰብ ጥቆማ ሄዳችሁ የመያዝ አቅምና ብቃት ካላችሁ ፍትህ ሚኒስትሮች እባካችሁ ዛሬም ስልጣን ላይ ሆኖ የሚዘርፉትን ያዙ፣ አጠገባችሁ ያለውን። ህዝቡ በጣም seriously እየጠየቀን ያለው። አህያውን ፈርቶ ደውላው ጋር አትሄዱ። እንግዲህ ከዛሬ 10 ዓመት በፊት የመንግስት ስራን የለቀቀ ሰው ጠቅላላ ሀብቱ 2.5 ምናምን ምናምን 2.4 ሚሊዮን ብር ወረሰን ካላችሁ እንደው እኔ ይሄን investigate ስታደርጉ ያን ያህል ገንዘብ ስላለማውጣታችሁ እርግጠኛ አይደለሁም። በውሎ አበል፣ በትራንስፖርት፣ በምናምን ገለመሌ ኦዲተር ስለነበርኩ ነው። Investigation ራሱ serious serious ወጪ አለ። 2.4 ሚሊዮን ብር ለማጥራት፣ ለመክሰስ፣ ፍርድ ቤት ለመመላለስ፣ ለዳኛ የወጣው ምናምን ገንዘቡ ከዛ ለአስር ዓመት በፊት ስልጣን ለለቀ፣ ስልጣን አይደለም ሰራተኛ አይደለም ባለስልጣን ሆኖ ዛሬ ዛሬ live እየዘረፉ ያሉት ንሳ ዛሬ ነው። እኛ የ10 ዓመት አይደለም ወደኋላ የምንፈልገው። ዛሬ በእናንተ ዘመን በብልጽግና ዘመን እየተሰራ ያለውን ስሩ ነው። ህዝቡ ያነሰው እሱን ነው። እነዚህን ከነስማቸው ከነዝርዝር እንደምታወጡ እስቲ አንድ ትልቅ ባለስልጣን ዘራፊ የለም ካለ እሰሩ እስቲ አንድ እንደው ለዜና እንኳን የሚሆን ጠፋ ነው ተጠያቂ አድርጉ ነው። የህብረተሰቡን ጥያቄ እንደዚህ በግልጽ መልሱ እንጂ ዳር ዳር አትበሉ ነው። ምንጩ ያልታወቀ ሀብት ስለያዘ ብቻ ከከሰሳችሁ ጥሩ ነው፣ ተገቢ ነው። ግን ምንጩም እየታወቀ ምንጩም ሌብነት ነው እየታወቀ ዘረፋ ላይ የተሰማሩ ብዙ ጓዶች አሏችሁና ጓዶቻችሁን መጀመሪያ እሰሩ ለማለት ነው የምንፈልገው። የኢትዮጵያ አየር መንገድ ለኢድ አልአድሃ ከኢድ እስከ ኢድ ጥሪ ተከትሎ ለሚመጡት ከ20% ቅናሽ ጀምሮ አድርጌያለሁ ብለዋል። ለ business class ም ለ economy class ም ነው ይሄ የተደረገው። ይሄ ቅናሽ የተደረገው በዚህ ቅናሽ ላይ እንድትጠቀሙ ጥሪ አቅርበዋል የኢትዮጵያ አየር መንገድ። ምናልባት ቀኑን ለምትፈልጉ screen ላይ አደርጋለሁ። ገደብ አለው። የ20% ቅናሽ Ethiopian Eid homecoming ን ምክንያት በማድረግ የተደረገ ነው። ምናልባት ቅናሹን ለማግኘት ከመጋቢት 29 እስከ ሚያዝያ 13 ነው ግዢ መፈጸም ያለባችሁ። ጉዞውን ደግሞ ማድረግ ያለባችሁ በዚህ ለመጠቀም ከሚያዝያ 17 እስከ ግንቦት 9 ብቻ ነው ማድረግ የሚቻለው። በዚህ የጊዜ ገደብ ውስጥ ትኬት የገዛና ጉዞውን የሚያደርግ በማንኛውም class economy class ም business class ም የቅናሹ ተጠቃሚ ይሆናል የሚል መረጃ ነው የተሰጠው። ወደ ከኤርትራ በኩል ወዳገኘሁት ዜና ሳልፍ ኤርትራውያን በተለያዩ አካባቢዎች የሚኖሩ በተለይ ከሀገሪቱ ውጭ የሚኖሩት በብዛት ውይይቶችን እያደረጉ ነው ያሉት። ከዛ አካል አንዱ የሆነ ውይይት በምስሉ ላይ እንደምታዩት በስዊድን ተከናውኗል። ስዊድን ላይ የኤርትራዊነትን በሚመለከት ሰፋ ያለ ማብራሪያ የተሰጠበትና ውይይት የተደረገበት panel discussion ነው የተደረገው። በዚህ ስብሰባ ላይ ከ100 በላይ ተወካዮች ተገኝተዋል። የኤርትራ community በተለይ በስዊድን አካባቢ የሚኖሩት አቶ ዮናስ የኤምባሲ ተወካይ የጉዳይ አስፈጻሚ በተለይ በስካንዲኔቪያ አካባቢ ላሉት የኤርትራ ማህበራት በኤርትራውያን ድርጅቶች ላይ እንዲሁም የኤርትራን ማንነትና ባህል በማሳወቅ በኩል ስላደረጉት ነገር ሰፋ ያለ ማብራሪያ ሰጥተዋል። እንዲሁም ደግሞ የአቶ ቢንያም ምስጋና የዚህ የድርጅቱ ሊቀመንበር ስለሰሩትም ስራ፣ ኮቪድን በሚመለከት ስለተወሰደውም እርምጃ እንዲሁም ደግሞ ስለ አገሪቱ መረጃዎችን ትክክለኛ ያልሆኑ መረጃዎችን በመቃወም የኤርትራን እውነተኛ መረጃ በማቅረብ የኤርትራነትን በማጽናት የአካባቢው community ስላደረገው ነገር እንዲሁም ደግሞ አገር ቤትም እየተደረገ ስላለው ኢንቨስትመንት የዲያስፖራውን ተሳትፎ በሚመለከት ሰፋ ያለ ማብራሪያ ሰጥተዋል። እንዲሁም ከተሳታፊዎችም ሰፋ ያለ ጥያቄዎችም የቀረቡበት በመጨረሻም 14 አዲስ executive ኮሚቴ በመምረጥ ነው ስብሰባው የተጠናቀቀው የስዊድኑ። ሌላኛው እዚህ ስብሰባ ላይ የተከናወነው ሉላ community በ North ስዊድን ላይ የ2021 Best Eritrean Community in Sweden በመባል nominate መደረጉንም መረጃዎች ይጠቁማሉ። ወደ ሌላኛው መረጃ ስናልፍ ምናልባት በምስሉ ላይ ለማሳየት እንሞክራለን። ይሄም የኤርትራ ሌላኛው community ያደረገው ስብሰባ ነው። ይሄ አፍሪካ ውስጥ የተከናወነ ስብሰባ ነው። በተለይ በ South Sudan ላይ እንዲሁም በኡጋንዳ ላይ ስብሰባዎች ተደርገዋል። ከ200 በላይ የኤርትራ community ዎች ናቸው የተሳተፉት በዚህ ስብሰባ ላይ። ልክ እንደ ስዊድኑም ሰፋ ያለ ማብራሪያ ተሰጥቷል። ይህን ለየት የሚያደርገው የድርጅቱ ተሳታፊዎች ናቸው። በተለይ የወጣት አደረጃጀት ነው በዚህ የተሳተፈው። በስዊድንም I think በጁባም፣ ይቅርታ ስለ መረጃው፣ በጁባም በኡጋንዳም የተሰበሰበው ከዚህ ጋር በተያያዘ የወጣት አደረጃጀት ነው። ሌላኛው አገር ቤት የተከናወነ ነው። በአገር ቤት በኤርትራ የተከናወነ ጉብኝት ነው። በወጣት አደረጃጀት የተከናወነ ነው። ይሄ ጉብኝት ወደ ደቡብ አቅጣጫ የደቡብ ክልል South Region በሚባለው አካባቢ ነው ጉብኝቱ የተከናወነው። ጉብኝቱን ያከናወኑት ወጣቶች ከአቶ ፍስሐ ኃይሌ ጋር ተገናኝተዋል። በጉብኝቱ ወቅት የአቶ ፍስሐ ኃይሌ የዛ region governor ናቸው። ጉብኝቱ በደቡብ region አካባቢ እየተደረገ ያለውን የእድገትና የልማትና የመሰረተ ልማት ግንባታዎችን ነው የተከታተሉት። በአካባቢው እየተደረገ ያለውን ልማትን በሚመለከት ሰፊ ማብራሪያ ተሰጥቷል። በዛ ማብራሪያ በተለይ ከምግብ security አንጻር፣ ከግብርና ውጤቶች አንጻር፣ ከእርሻ ልማት፣ ከእንስሳ ልማት ጋር ሰፋ ያለ ማብራሪያ ተሰጥቷል። ኢንጂነር ብርሃነ በየነ የመሳይለም dam ፕሮጀክት መሪ እንዲሁም ደግሞ የክልሉ መሪም የሪጅኑ መሪም አቶ ፍስሐዬ እንዲሁም ደግሞ የእንስሳትና የእንስሳት ተዋጽኦ coordinator ም ሰፊ ማብራሪያ ተሰጥቷል። ወጣቶቹ ባዩት ነገር ላይ ሰፋ ያለ ጥያቄዎችን አንስተው እንዲሁም ደግሞ እየተደረገ ያለውንም አድንቀው ከዚህ በበለጠ ደግሞ እንዲሰራ ግብአት የሚሆን መረጃ የሰጡበት ነው። በተለይ ሁኔታ የመሳይለም dam ፕሮጀክት ሲያልቅ የ40 ሚሊዮን ኪዩቢክ ውሃ መያዝ እንደሚችል እንዲሁም ደግሞ ከ500 ሺህ በላይ ሄክታሮችን በመስኖ ለማልማት እንደሚቻል ነው ዘገባው የተደረገው። በተወሰነ መልኩ ኤርትራ ውስጥ የውሃ አጠቃቀም ከፍ ያለ መረዳት ያለበት አካባቢ ነው። ምናልባት የውሃ ሀብት የኢትዮጵያን ያክል ሰፊ አይደለም። ያም ይመስለኛል ያላቸውን የውሃ ሀብት በጣም በጥንቃቄ እንዲያዩ፣ እንዲጠቀሙ ያነሳሳል። ከዚህ ፕሮጀክት አንዱ ነው እንግዲህ የመሳይለም dam ፕሮጀክት። ኤርትራ ውስጥ በጣም በስፋት የሚታወቀው ግድብ በብዛት ማለት ይቻላል ከውሃ ጥበቃ ጋር የተያያዘ ነው። ለውሃ ያላቸው አመለካከት እጅግ ከፍ ያለ ነው። ምናልባት እኛ አካባቢ የዛን ሩብ ያክል እንኳን ለውሃ ያለን ነገር ቢቀየር፣ የውሃ ሀብታችንን በስነስርዓት ብንጠቀም በተሻለ ሁኔታ ለማምረት እንችላለን ብዬ አስባለሁ። ወደ መጨረሻ ምናልባት የቅድሙን ዜና ለማቅረብ፣ በስነስርዓት ለማቅረብ፣ ይሄ በምስሉ ላይ የምትመለከቱት 200 አካባቢ ናቸው። በአቶ ዮሐንስ ተክለ ሚካኤል ነው ማብራሪያ የተሰጠው። እነዚህ በ YPFDG ነው organization በጁባ ነው ይህንን ያዘጋጀው። የሶስተኛው ዙር ኮንፈረንስ ነው፣ በወጣቶች የተደረገ ነው። በዚህም ውይይት አንዱ የተነሳው ኤርትራዊነትን፣ የኤርትራን ማንነትን እንዲሁም ደግሞ ኢንቨስትመንትንም በሚመለከት ነው ሰፊ ውይይት የተደረገው። በጁባም በኡጋንዳም በተደረጉ ሴሚናሮች ላይ ዋናው ትኩረት የተደረገው ኤርትራዊ ማንነትን በአስቸጋሪ አካባቢ እንዴት መገንባት ይቻላል፣ ይህንን ለማድረግ አንድነት፣ የኤርትራ ማንነት፣ ታሪክና ባህልን ማጠንከር እንዴት ይቻላል በሚል ነው የተደረገው። በሁለቱም ቦታዎች ላይ የአካባቢዎቹ የመንግስት ተወካዮች እንዲሁም ደግሞ የ YPFDJ ኃላፊዎችም ጥልቅ ማብራሪያ እና የጥናትና የምርምር ወረቀቶችን ያቀረቡበት ነው። በስተመጨረሻም እነዚህ ሁለቱም አካባቢ የተደረጉ ውይይቶችም ለቀጣዩ ኃላፊዎችን በመምረጥ ነው የተጠናቀቀው። እንግዲህ ምናልባት ከተወሰኑ ቀናት በኋላ የሚከበረው የኤርትራ የነጻነት በዓል በመቅረቡ ምክንያት እንደዚህ አይነት ውይይቶችና ስብሰባዎች የበለጠ ሊበዙ ይችላሉ ተብሎ ይጠበቃል። ለዛሬው ያቀረብኩት ያሰናዳሁት አጭር የኢትዮጵያና የኤርትራ መረጃ በዚህ ይጠናቀቃል። ከልብ አመሰግናለሁ።